ሁሉንም የሀገራችንን ቻናሎች ጨምሮ ተፈላጊ የውጭ ቻናሎችን በ receiver ኣችን ብቻ የምንጠቀምበትን አዲሱን system ዛሬ አስተዋውቃችኋለሁኝ። ይህንን system ለመጠቀም ምን ያስፈልገናል፣ በየትኞቹ receiver ይሰራል የሚለውን በዚህ ቪዲዮ ታገኛላችሁ። ቪዲዮን እስከ መጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉ። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን የዩቲዩብ channel subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ሰላም ውድ የኢትዮ ዲሽ ስራ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ ሁሉንም የሀገራችንን ቻናሎች ጨምሮ ተፈላጊ የውጭ የ documentary፣ የፊልም፣ የህፃናት፣ የዜና ቻናሎችን ያካተተ በ receiver ኣችን ብቻ ከሳተላይት ዲሽ ውጭ መጠቀም የሚችልበትን system አሳያችኋለሁ። ቀጥታ receiver ኣችን ጋር ሄደን ይህን system እንዴት መጠቀም እንደምንችል ከማየታችን በፊት ስለ system ኡ አንዳንድ ነገር ልበላችሁ። System ኡ ኖቫ IPTV ይባላል። IPTV ሀገራችን ላይ በጣም ብዙ ጊዜ ብዙዎቻችን ተጠቅመነዋል። ለምሳሌ አፖሎ፣ ኢቲቪ ፕሮ፣ HD፣ ሌሎችም እነዚህ IPTV ዎች ናቸው። ነገር ግን ይሄኛው IPTV ከእነሱ የሚለየው በዋናነት ሁሉንም የሀገራችንን ቻናሎች ጨምሮ ሌሎችንም ተፈላጊ ቻናሎችን ያካተተ በመሆኑና በተወሰነ ኢንተርኔት connection መስራቱ ነው። ስለዚህ ይህ ማለት ብዙዎቻችን የኢትዮጵያን ቻናሎችን ስንጠቀም ከዚህ በፊት ግዴታ የሳተላይት ዲሾችን ጣራችን ላይ መስቀል የሚገባን ሲሆን፣ አሁን ላይ ግን ከሳተላይት ከዲሽ ሳህን ውጭ በ receiver ኣችን ብቻ በትንሽ ኢንተርኔት connection መጠቀም እንችላለን ማለት ነው። እንደነገርኳችሁ system ኡ በጣም አሪፍ system ነው። ብዙዎቻችን ላይ ተደራሽ መሆን የሚችል ነው። ስለዚህ ይህንን system ዛሬ እንዴት መጠቀም እንደምንችል አሳያችሁና በቀጣይ ደግሞ ሁሉም receiver ኦች ሲዘጋጅላቸው system ኡ እሱን ደግሞ በዚህ ዩቲዩብ ቻናል ላይ አሳውቃችኋለሁ ማለት ነው። አሁን ቀጥታ የምወስዳችሁ ወደ TV receiver ኣችን ይሆናል ማለት ነው። ከዛ በፊት ግን የዩቲዩብ ቻናል በኢትዮጵያ በጣም ትልቁ የዲሽ የዩቲዩብ ቻናል ነው። ከ14,000 በላይ subscribe ያለው፣ ከግማሽ ሚሊየን በላይ view እይታ ያለው እና ከ125 በላይ የሳተላይት፣ የዲሽ፣ የ receiver፣ የ finder፣ የአንድሮይድ box ትምህርቶች ቪዲዮዎች የተለቀቁበት ነው። ስለዚህ የትኛ ሁሉም የ receiver ባለቤቶች፣ company ዎች፣ እንደዚሁም ደግሞ የኤሌክትሮኒክስ ባለቤቶች፣ ባለሙያዎች በዚህ ትልቅ የዩቲዩብ ቻናል ላይ ምርትና አገልግሎታቸውን በማስተዋወቅ ተጠቃሚ መሆን ትችላላችሁ ማለት ነው። ቀጥታ አሁን ወደ receiver ኡ ወስዳችኋለሁ። አሁን ቀጥታ የማሳያችሁ እንዴት አድርገን ከ receiver ኣችን ላይ ይሄንን function መጠቀም እንደምንችል ነው የማሳያችሁ። መጀመሪያ remote ኣችንን እንነካለን። እዚህ ጋር ከሚመጡልን አማራጮች ውስጥ አዲስ የተጨመረውን ኖቫ ቲቪ የሚል አለ። እሱ ላይ ነው የእኛን ቻናሎች የምናገኘው ማለት ነው። ያለምንም ዲሽ በ receiver ኣችን ብቻ እንደምትመለከቱት ይህንን IPTV በምንከፍትበት ሰዓት update ያደርጋል። ይህንን ሙሉ እዚህ ላይ ያሉትን category ዎች ያመጣልናል ማለት በጣም ብዙ አይነት አማራጮች አሉት። እዚህ ጋር ሌሎችንም ተጨማሪ መዝናኛዎች አሉ ማለት ነው። በዋናነት ግን እኛ የምንፈልገው የኢትዮጵያ ቻናሎችን ስለሆነ እንደምትመለከቱት አሁን ወደ ታች እያልኩ ማሳያችሁ ያሉትን አጠቃላይ ነው። ስለዚህ እኛ በዋናነት የምንፈልገው የኢትዮጵያ ቻናሎችን ስለሆነ እሱን ደግሞ የምናገኘው ላይ ኮሜዲ የሚል አለ። እሱ ላይ ወደ ላይ እንፈልግና እሱን እንነካዋለን ማለት ነው። እንደምትመለከቱት በጣም ብዙ አይነት አማራጭ ነው ያለው። ስለዚህ ከነዚህ ውስጥ ኮሜዲ የሚለው ላይ የእኛን ቻናሎች እናገኛቸዋለን ማለት ነው። እሱን በምንነካበት ሰዓት እንደምትመለከቱት load ካደረገ በኋላ ቻናሎቹን ያመጣልናል። በጣም ሁሉም የኢትዮጵያ ቻናሎች እዚህ ላይ ያሉ፣ ጥራታቸው በጣም አሪፍ ነው። እሱ ላይ አሁን እያስተካከልን ያለው ነገር በዝቅተኛ ኢንተርኔት connection አንድ እንዲሰራ ነው። ሁለተኛ ደግሞ ጥራቱ እኛ ራሳችን እየጨመርን እየቀነስን እንድንጠቀም ማለት ነው። ለምሳሌ አሁን ኢቢኤስ ላይ እናደርገዋለን። በተለይ ጥራቱን እየቀነስን እየጨመርን መጠቀማችን ምንድነው፣ እንደ ኢንተርኔት speed ኣችን እሱን እያወረድንና እየቀነስን ማየት እንችላለን ማለት ነው። በጣም ጥራት አለው። አሁን ታዩታላችሁ። ሁሉንም ቻናሎች በጥራት ነው የሚከፍተው። ይሄ ማለት ዝናብ ቢመጣም በሌላም የዲሽ መበላሸትም ምንም እንትን አይለውም ማለት ነው። ዲሾች ላይ እንደምናውቀው በጥራት ቻናሎችን ለመመልከት የሚያስፈልገን የዲሹ quality ሲሆን እዚህ ላይ ደግሞ ኢንተርኔታችን ነው ማለት ነው። እሱን ካገኘን በጥራት ይሰራልናል። እንደምትመለከቱት የኢቢኤስን ቻናሎች በጥራት እየከፈተ ነው ማለት ነው። እዚህ ጋር resolution አለ። እሱ ነው resolution እንደምትመለከቱት ማስተካከል እንችላለን። ሌሎችም አይነት ብዙ አይነት አማራጮች አሉት። ጥራቱ እንደምትመለከቱት በጣም ገራሚ ነው። በ full HD ነው እዚህ ላይም ላይ ያለው። ስለዚህ በዚህ አይነት መልኩ እንሰራለን ማለት ነው። በዚህ አጋጣሚ ሙሉ መረጃውን ደግሞ በቀጣይ እናቀርብላችኋለን። ሲጀምር ሙሉ በሙሉ ስራውን ይህ እንዳለ እያንዳንዱ receiver ላይ እሱን ደግሞ ይዘን እንቀርባለን ማለት ነው። በተለይ ለጋራ መኖሪያ ቤቶች፣ ለኮንዶሚኒየሞች እንደዚሁም ደግሞ ለሆቴሎች ይሄ system በጣም አሪፍ ነው። ቢያንስ በአንድ መኖሪያ ቤት ኮንዶሚኒየም ላይ 40 የኢትዮ ሳት ዲሾች ካሉ ይሄኛው እነዛን 40ውንም ያስወግድልናል ማለት ነው። ስለዚህ ሙሉ ከኢትዮጵያ በተጨማሪ ደግሞ አስፈላጊ ቻናሎችም ስላሉት እነሱ ሙሉ ቻናሎች እየከፈትን እንችላለን ማለት ነው። አሁን እዚህ ኢቢኤስ ላይ አድርጌ የማሳያችሁ ጥራቱ እንድትመለከቱት ነው እንጂ ሌሎች ቻናሎችም እየቀያየሩ መመልከት ይቻላል። እንደምትመለከቱት ያለምንም መቆራረጥ በጥራት እየሰራ ነው ማለት ነው። ስለዚህ ይሄ በጣም አሪፍ አማራጭ ነው የሚሆነው። እንደምትመለከቱ ሌሎች ቻናሎችም አሉ። ሁሉንም ቻናሎች በተመሳሳይ መልኩ እየከፈትን መጠቀም እንችላለን ማለት ነው። እዚህ ጋር group አለ፣ በ group ማድረግ እንችላለን። አሁን ደግሞ ከኛ ሀገር ውጭ ካሉ ተፈላጊ ቻናሎችን ለምሳሌ MBC 2 እነሱን ደግሞ ከፍተን እንመለከታለን። እነዚህ ቻናሎች normally ከ IPTV የሚለዩበት በጣም ዝቅተኛ ኢንተርኔት connection የሚፈልጉት፣ እንደ IPTV በጣም ኃይለኛ የሆነ የተጋነነ ኢንተርኔት connection አይፈልጉም። እንደምትመለከቱት እነዚህን ቻናሎች በጥራት እየከፈቱ ነው ማለት ነው። ስለዚህ ሁሉንም ቻናሎች በዚህ አይነት መልኩ ያለምንም ዲሽ መጠቀም እንችላለን ማለት ነው። በጣም ጥራታቸው አሪፍ ነው። ሁሉንም መረጃዎች እዚህ ላይ እንግዲህ አለ ማለት ነው። በቀጣይ ደግሞ ሌሎች ስራዎችን እንሰራለን። የሚጨመረውን ጨምረን አንዳንድ ቻናሎችን እናንተም comment ላይ የምትሰጡን ቻናሎች እዚህ ላይ ህጋዊ የሆኑ ቻናሎችን ትክክለኛ source ኣቸው እየተካተተ በዚህ አይነት መልኩ በጥራት መጠቀም ትችላላችሁ ማለት ነው። ሁሉም ቻናሎች አሉ። ሙሉ በሙሉ ኢትዮሳት ላይ የምናገኛቸውን ቻናሎች እዚህ ጋር እናገኛለን። በይበልጥ ሌሎችም ተጨማሪ ቻናሎች እዚህ ቻናል ላይ አሉ ማለት ነው። እዚህ ጋር እንደምትመለከቱት ኤንቢሲ ኢትዮጵያ፣ ፋና፣ ሌሎችም ቻናሎች እዚሁ ላይ ተካተዋል ማለት ነው። እና ይህንን በጣም ብዙዎቻችሁ እንደምትወዱት በጣም ተስፋ አደርጋለሁኝ። ምክንያቱም በጣም አሪፍ ነገር ብዙዎች ነገሮችን የሚያስቀርልን ቻናል ስለሆነ system ኡ በጣም አሪፍ ነው። እንደምትመለከቱት የኤንኢቲ ኢትዮጵያንም ሌሎችንም ቻናሎች ይከፍታል። በአጭሩ ሁሉንም ስለሚከፍት ነው። እንደምትመለከቱት ኢንተርኔታችን ብቻ ጥሩ ከሆነ በዚህ access መጠቀም እንችላለን ማለት ነው። በዋናነት በትንሽ ኢንተርኔት connection እንዲሰራ ይሄንን system ማድረግ ዋናው ትልቅ ስራ ነው የሚሆነው። እሱ ሙሉ በሙሉ በምንጨርስበት ሰዓት ላይ እናሳውቃችኋለን። አሁን ላይ ግን በሀገራችን ሁሉንም የኢትዮጵያ ቻናሎች ካለዲሽ በዚህ አይነት መልኩ መጠቀም እንችላለን ማለት ነው። የዛሬ ቪዲዮ ይህን ይመስላል። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን ዩቲዩብ ቻናል subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ ውስጥ እስከምንገናኝ ድረስ ሰላም።